በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በመላው ዓለም ሆናችሁ ይህንን የእግዚአብሔርን ድምፅ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል እንዲሁም የዋትሳፕ group የምትከታተሉ ሁላችሁ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም በያላችሁበት እንደምን አላችሁ? እንደምን ሰንብታችኋል? እንደምንስ ቆይታችኋል? ቸርነቱን ከኛ ያላራቀ አምላካችን ቅዱስ እግዚአብሔር በእድሜያችን ላይ እድሜ ለንስሐ እየጨመረ እስከዚህ ሰዓት ድረስ የጠበቀን ዘላለማዊ ስሙ የተመሰገነ ይሁን። እናታችን እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የድህነታችን መጀመሪያ የንጽህናችን መሰረት እኛን ለማዳን ሰው የሆነባት ስሟ በእኛ በልጆቿ የተመሰገነ ይሁን። ቅዱሳን ጻድቃን ሰማዕታት እንደየክብራቸው የተመሰገኑ ይሁኑ። ይህ ንቁ የጸሎትና የንስሐ መርከብ ሚዲያ ነው። እንደ እግዚአብሔር መልካም ፈቃድ ወደ እግዚአብሔር የምንቀርብበት፣ ከክፉ ፈታኛችን ከጠላታችን ከዲያብሎስ፣ ከክፉ ስራው፣ ከእኩያን መሰሪያን ሰብአዊ ፍጥረቶች፣ ከተንኮለኞች፣ ከሟርተኞች፣ ከአስማተኞች፣ ከጠንቋዮችና ክፉ ነገር ከሚያደርጉ የምንጠበቅበትን፣ ወደ እግዚአብሔር አብዝተን የምንቀርብበትን፣ የእግዚአብሔርን ቃል የምንማማርበት፣ ነፍሳት የሚተርፉበት፣ በስጋ የሚባክኑ እረፍት ያጡ የእግዚአብሔር ልጆች እረፍት እንዲያገኙ የሚያደርግ የእግዚአብሔር ቃል የሚነገርበት ነውና የተወደዳችሁ ኦርቶዶክሳውያን ሁላችሁ ይህንን እረፍት የሚሰጥ የእግዚአብሔርን ቃል በሚዲያችን በንቁ በዋትሳፕ group ም ሆነ በዩቲዩብ ቻናላችን የምትሰሙላችሁ እግዚአብሔር አምላካችን በያላችሁበት ይጠብቃችሁ። እንግዲህ ባለፉት ጊዜያቶች የአጋንንትን የሚያሳድዱ ጸሎቶችን ጀምረን ክፍል 1ና ክፍል 2ን ተመልክተን ያቆምነው። ዛሬ እንደ እግዚአብሔር መልካም ፈቃድ ክፍል 3ን እንመለከታለን። እንግዲህ ወደ ኋላ ሄድ ብሎ ክፍል 1ና ክፍል 2ን መመልከት በተወሰነ መንገድ የዛሬውንም ሐሳብ ለመረዳት የእግዚአብሔርን መልእክት ለማወቅ የሚጠቅም ነውና አዲስ የሆናችሁ ይህንን ክፍል ገና የምትከታተሉ ኦርቶዶክሳውያን ወደ ኋላ ሄዳችሁ ክፍል 1ና ክፍል 2 እንድታዩ በእግዚአብሔር ስም ጠይቃለሁኝ። እንግዲህ ዛሬ ክፍል 3ን እናያለን። መነሻ የምናደርገውን አንድ መጽሐፍ ቅዱሳዊ ቃል እንውሰድና በቤተ ክርስቲያን አጋንንትን የሚያሳድዱ ጸሎቶች እንዳሉ እነዛም ማን ማን እንደሆኑ እያየን ነው እዚህ የደረስነው። ስለዚህ እነሱን ነው የምንመለከተው። የክፉ መንፈስ አሰራርን የሚያጠፉ የሚያከሽፉ የእኩያን መሰሪያን ሰብአዊት ፍጥረቶች የተንኮለኞች የሟርተኞችን ሟርታቸውን አስማታቸውን የሚያጠፉና እንደ ሰም አቅልጠው እንደ ገል ቀጥቅጠው የሚያጠፉ የእግዚአብሔር ህቡዕ ስሞች ያሉበት እግዚአብሔር ድንቅ ስራዎች የሚገለጡበት መጻሕፍቶችን የጸሎት መጻሕፍቶችን ጸሎቶችን ነው እያየን ያለነው። ሶስተኛውን ክፍል ዛሬ እንቀጥላለን። ከዛ በፊት ግን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይሁንለትና በዚህ በማርቆስ ወንጌል ምዕራፍ 9 ቁጥር 17 ላይ ጀምሮ ያለውን ቃል እንመለከታለን፣ ለትምህርታችን ስለሚጠቅመን። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ በኪደተ እግሩ ምድርን እየቀደሰ፣ በተአምራቱ ድውያነ ስጋን እያዳነ፣ በትምህርቱ ድውያነ ነፍስን እያዳነ ሰዎችን ሁሉ ነፃ በሚያወጣበት ወቅት በዚህ በማርቆስ ወንጌል ምዕራፍ 9 ቁጥር 17 ጀምሮ የምናገኘውን አንድ ታሪክ ሲያደርግ እናየዋለን። ይሄ ለትምህርታችን መሰረታዊ መነሻ ይሆናል ለዛሬው ትምህርታችን። ከህዝቡ አንዱ መልሶ ይላል፣ መምህር ሆይ ዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቼዋለሁ አለ። እንግዲህ የዲዳ መንፈስ ያደረበት ልጁን ወደ እርሱ አምጥቶት ነበረ። በዚያውም ስፍራ ሁሉ ይጥለዋል፣ አረፋም ይደፍቃል፣ ጥርሱንም ያፋጫል፣ ይደርቃልም። እንዲያወጡለት ለደቀ መዛሙርትህ ነገርኳቸው፣ ነገር ግን አልቻሉም አለ። እንግዲህ ይህ ሰው ወደ ጌታ ደቀ መዛሙርት ያንን ልጁን አጋንንት ያደረበትን፣ ክፉ መንፈስ ያደረበትን፣ እኩያን መንፈሶች ያደሩበትን ሰው ይዞ መጣ ይላል። ከዛ በኋላ ለጌታ ነው የሚነግረው። ለደቀ መዛሙርትህ ነገርኳቸው፣ እነርሱ ግን ሊያወጡት አልቻሉም አለው። እርሱም መልሶ የማታምን ትውልድ ሆይ እስከ መቼ ካንተ ጋር እኖራለሁ? እስከ መቼ እታገሳችኋለሁ? ካለ በኋላ ወደ እኔ ያምጡት አላቸው። ወደ እርሱ ከመጣ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በመለኮታዊ ስልጣኑ ያ ዲያብሎስ ከእርሱ እንዲወገድ እንዲወጣ አዘዘው፣ ወጣ። ይሄ ልጅ ከዲያብሎስ እስራት ነፃ ሆነ። ከሆነ በኋላ ያንን አገልግሎት ጨርሶ ትምህርቱን ጨርሶ ወደ ቤት ሲገባ ደቀ መዛሙርቱ ለነሱ አጋንንቱ ስላልታዘዘላቸው በውስጣቸው ጥያቄ ፈጥሮባቸዋል። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብረ ምስጋና ይሁንለትና ይሄን አገልግሎት ጨርሶ ወደ ቤት እስኪገባና ብቻቸውን እስኪያገኙት ድረስ ይጠብቁ ነበር በልቦናቸው ቸኩለው። ወደ ቤት ሲገባ ይላል በዚህ በማርቆስ ወንጌል ምዕራፍ 9 እያየን ያለነው ቁጥር 28 ላይ፣ ወደ ቤትም ከገባ በኋላ ደቀ መዛሙርቱ እኛ ልናወጣው ያልቻልነው ስለምንድን ነው ብለው ብቻቸውን ጠየቁት ይላል። ልብ በሉ። ያ ሰውዬ የዲዳ መንፈስ ያደረበትን፣ ጥርሱን የሚያፋጨውን፣ የሚያንቀጨቅጨውን፣ የሚያወጣጥረውን፣ ከንፈሩ የሚደርቅበትን፣ አይኑ የሚፈጥበትን ክፉ መንፈስ ያደረበትን ልጁን ወደ ሐዋርያቱ ይዞ ሄዶ ነበር። አልቻሉም። እነሱም እንዳልቻሉ ከገባቸው በኋላ ጌታ ያንን ርኩስ መንፈስ ገስጾ ካስወጣው በኋላ ወደ ቤት በገቡ ጊዜ ጌታ ሆይ ለምንድን ነው እኛ ልናስወጣው ያልቻልነው ብለው ጠየቁት ለብቻው ይላል። ጌታ የመለሰው መልስ ለኛ ለእስራኤል ዘነፍስ ለሆን ኦርቶዶክሳውያን ሁላችን እንዲሁም ደግሞ ይህንን የጌታን ማዳን ለሚያምኑ በሙሉ የሚቻል ነው። እንዲህ ይላል ጌታችን ሲመልስ፣ ይህ ወገን በጸሎትና በጦም ካልሆነ በስተቀር በምንም ሊወጣ አይቻላቸውም። አያችሁ፣ የተወደዳችሁ ኦርቶዶክሳውያን በመላው ዓለም ሆናችሁ ይህን የእግዚአብሔርን ድምጽ በንቁ የጸሎትና የንስሐ መርከብ ሚዲያ በዩቲዩብም በዋትሳፕም የምትከታተሉን፣ ክፉ ባለጋራችን ባለፈው እንደተመለከትነው በዙሪያችን የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ነው ያለው። ስለዚህ ይህ በዙሪያችን የሚያገሳው አንበሳ፣ ክፉ አንበሳ ዲያብሎስ የሚሸነፈው በምን እንደሆነ ጌታችን ራሱ ነገረን። በዚህ በማርቆስ ወንጌል በምዕራፍ 9 በተለይ ቁጥር 29ን ተመልከቱ። ይህ ወገን በጾምና በጸሎት ካልሆነ በስተቀር ሊወጣ አይችልም አላቸው ሐዋርያቱ። ያን ጊዜ ገና አልጸኑም፣ ትምህርቱን እየተማሩ ነው፣ መንፈስ ቅዱስ አልወረደባቸውም። ስለዚህ አቃታቸው ይላል። ገና እየተማሩ ያሉ ደቀ መዛሙርት ስለነበሩ የእግዚአብሔር ጸጋ በመጠራት ውስጥ ብቻ ያደረባቸው እንጂ ሀብተ ፈውስ ያልተሰጣቸው የመጽናትን ነገር ገና ያልጨበጡ ስለሆኑ አቃታቸው ይላል። ጌታ አስተማራቸው። ይህ ነገር በጾም በጸሎት ካልሆነ በስተቀር አይታዘዝም። ለዚህ ነው አሁን እኛ አጋንንትን የሚያሳድዱ አጋንንትን ከኛ የሚያርቁ ጸሎቶችን እየተመለከትናቸው ያለው። እግዚአብሔር አምላካችን ክፉ መንፈስ ከኛ እንዲርቅ፣ እኩያን መሰሪያን ሰብአዊ ፍጥረቶች ሟርተኞች ሁሉ ከኛ እንዲርቁ በጥባቆቱ ይጠብቀን። እንግዲህ ዛሬ በሶስተኛ ላይ የምንመለከተው በዚህ በክፍል 3 ላይ አጋንንትን ከኛ ቀጥቅጠው ከሚያጠፉ የጸሎት መጻሕፍቶች ወይም ጸሎቶች መካከል ሶስተኛው ትምህርተ ህቡዓት ይባላል። ትምህርተ ህቡዓት በዚህ በየትኛውም በእጃችሁ በሚገኝ የመዝገበ ጸሎት ውስጥም በአማርኛ ይገኛል። ሌሎች ደግሞ በግዕዝ ዳዊት ላይም አብሮ መዝሙረ ዳዊት ላይ አብሮ ተካቶ ነቢያቱ ያሉበት ላይ ማለት ነው አብሮ ተካቶ ይገኛል ማለት ነው። እንግዲህ ትምህርተ ህቡዓት እንደምን ያለ ጸሎት ነው ካል፣ ትምህርተ ህቡዓት የሚባለው ጸሎት ወይም የተሰኘው ጸሎት ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይሁንለትና እከብር ኃይል ክቡር፣ እነግስ ኃይል ንጉስ፣ እቀደስ ኃይል ቅዱስ ሆኖ ሳለ የጠፋውን አንዱን አዳምን እና የአዳምን ዘር ለማዳን የነበረውን ክብር ትቶ ፍቅር ሰሐቦ ለወልድ ኃያል እምንብሩ፣ ወልድን ፍቅር ሳበው ተብሎ የተነገረለት የሰው ልጆች ፍቅር አገብሮት ያንን ክብሩን ትቶ መጥቶ የተዋረደውን የወደቀውን የሰው ልጅ ያነሳን ዘንድ ቅዱሳን ሐዋርያት እንደነገሩን የባሪያን መልክ ይዞ መጥቶ ወደ ምድር ከቅድስት ድንግል ማርያም በከብቶች በረት ተወልዶ ሰዎችን ከቀደመ ክብራቸው ሊያገናኛቸው ወደ ቀደመ ማንነታቸው ሊመልሳቸው የመጣው ጌታችን መድኃኒታችን ኢየሱስ ክርስቶስ በዕፀ መስቀል ላይ ሳለ አጋንንትን ቀጥቅጦ በእሳት ዣንጀል አስሮ በነፋስ አውታር ወጥሮ በመስቀል ቀጥቅጦ በክቡር ደሙ ፈሳሽነት አጋንንትን አጥፍቶ ባሪያ የነበረውን የሰው ልጅ ከባርነት ያወጣበት፣ ዲያብሎስ አፍሮ የተመለሰበት፣ ኢየሱስ ክርስቶስ ደግሞ አጋንንትን የቀጠቀጠበት ቃል ነው። ይሄ ቃል ነው። ስለዚህ ይሄንን ጸሎት ማድረግ አጋንንት ይፈራል። ምክንያቱም ይዘቱን ብንመለከት በቁጥር 3 ላይ ስለ ትምህርተ ህቡዓት እንዲህ እንናገራለን፣ እናስተምራለን፣ እንደዚህ ያለ እንጸልያለን ይልና ቅድመ ዓለም የነበረው ዛሬም ያለው ዓለምን አሳልፎ ለዘላለም የሚኖረው ለኩነተ ሥጋ የመጣው ዳግመኛም ይህንን ዓለም ለማሳለፍ የሚመጣው በለበሰው ሥጋ ለሰው ልጅ ሲል የታመመው፣ ተመልከቱ፣ በሞቱ ጻዕረ ሞትን ያጠፋው፣ በሞቱ ጻዕረ ሞትን ያጠፋው የተቀበረው በሶስተኛውም ቀን ከሙታን ተለይቶ የተነሳው እርሱ ኢየሱስ ክርስቶስ ነው ይላል። ስለ ክብሩ ስለ ገናንነቱ በመናገር ይጀምርና አሁን እዚህ ቁጥር 6 ላይ ደግሞ ዘለቅ ብለን ስንመለከት መዋቲ ስጋን ተዋህዶ የባህሪ አምላክ ያደረገው ያከበረው ሞትን በስጋ ድል ነስቶ ወደ ሰማይ ያረገው ከዚያስ 5500 ዘመን በእኛ በሰዎች ላይ ሰልጥኖ የነበረውን የዲያብሎስን ስልጣን ወጥመድ የበጣጠሰና ኃይሉን የሚያሳይበት የፍዳን ቁራኛነት ያጠፋ እርሱ ኢየሱስ ክርስቶስ ነው ይላል። ተመልከቱ፣ የመስቀሉን ስራ ነው እየገለጠ ያለው፣ ዲያብሎስ የተሸነፈበትን። በሀገራችን አባባል ሰው የተረታበትን ነገር ደግሞ መስማት አይፈልግም። ሰው የተሸነፈበትን ነገር፣ ሰው ያጣውን ነገር በቁጭት ማንሳት አይፈልግም፣ ልቦናው ስለሚከፋበት። ዲያብሎስም በመስቀሉ ነው የተሸነፈው። በዕለተ ዓርብ በቀራንዮ አደባባይ ላይ በተሰራው ስራ ነውና የተሸነፈው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት አድርጎ እንዳሸነፈው ትምህርቱ በደንብ ወደ ውስጥ ይገልጣል። ስለዚህ መስማት አይፈልግምና 5500 ዘመን የባርነት ቀንበር ላይ የነበረው ሰው የሰው ልጅ የአዳም ዘር በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ በመስቀል ላይ ስራ ነፃ የወጣ ስለሆነ ይሄንን በደንብ አድርገን ስንጸልይ አጋንንት የተሸነፉበትን ነገር መስማት ስለማይፈልጉ፣ ይሄን ጸሎት ማየት ስለማይፈልጉ ከእኛ ይሸሻሉ ማለት ነው። ስለዚህ ይሄን ጸሎት በደንብ አድርጎ መጸለይ ይገባል። እንግዲህ የጸሎቱን ውስጥ ይዘት ስንመለከት እንዲህ የሚል ጸሎት እናገኛለን፣ እንዲህ የሚል ቃል እናገኛለን። እርሱ ለዘላለሙ አድሮባቸው የሚኖር ሲሆን በሚፈሩ ሰዎች ልቦና አድሮ የእውቀት ብርሃንን የሚያበራ ሰይጣን ከሚሄድበት የተንኮል ጎዳና ሁሉ እንድንለይ ጥበበኞች የሚያደርገን ነፍሳችንን ከባህረ ሲኦል የሚያሻግር ከዘመናት ሁሉ በፊት የነበረ ሁላችን የምናምንበት አምላክ እርሱ ኢየሱስ ክርስቶስ ነው ይላል። ልብ በሉ። ሰዎችን ከነበሩበት ጨለማ ወይም ባህረ እሳት ከሲኦል የሚያሻግር ነው። ከምንሄድበት ክፉ ጎዳና፣ ዲያብሎስ ከሚሄድበት ክፉ ጎዳና ሁሉ እንድንለይ ጥበብን የሚሰጥ ነው። ከዚያ በኋላ ምን ይላል? ቁጥር 14 እንመልከት። ቅድመ ዓለም የነበረ እግዚአብሔር አብ ከእግዚአብሔር አብ ጋር ለዘላለሙ ጸንቶ የሚኖር እርሱ ከምትናደድ ሕሊና የተነሳ ስህተት ባመጣው ጠንቅና አእምሮ በማጣት ዓለም በፍዳ ተይዞ ሲንገላታ ባየው ጊዜ ባሕርየ ሰብን ሊያድን ወዶ በሰማይ ካሉ መላእክት ተሰውሮ በድንግል ማኅፀን ተወሰነና ወደ እርሱ አቀረበን ይላል። ክፉ ሐሳባችን ሁሉ አራቀልን፣ አጋንንትንም እንዲያውቁ አደረጋቸው። ወደ እርሱ መቅረባችንን አምላካችን መሆኑን ልብ በሉ። ወደ እርሱ ካቀረበን በኋላ የእርሱ ልጆች መሆናችንን ለአጋንንትም አሳወቃቸው ማለት ነው። ስለዚህ ይህ ጌታ ይህ ቸር አምላክ በመስቀል ላይ የሰራልን ድንቅን ስራን በዚህ በትምህርት በጸሎት ውስጥ ስለሚገኝ ይሄን ጸሎት በምንጸልይ ጊዜ የተሸነፈው ጠላታችን ያንን ዘመን ከ2000 ዓመት በፊት በቀራንዮ አደባባይ ላይ ጌታ ጠርቆ ሲያጠፋው ከሰው ልጆች ልቦና ሲያስወግደው ባርነት የነበረ የሰው ልጅ ነፃ ሲወጣ እርሱ ምርኮ ተቀምቶ ወደ ሲኦል ሲታሰርና ሲታሸግ ያለውን ጊዜ ማስታወስ ስለማይፈልግ አሁንም በንጽሐ ነፍስ በንጽሐ ስጋ ይሄን የምንጸልይ ከሆነ ዲያብሎስ ከኛ ይርቃል። እንዲህ ይላል፣ እውነተኛ ትእዛዝንም ሰጣቸው። ይኸውም የጌትነቱን ነገር የሚናገር የወንጌል ቃል ነው።
ከሰውም የሰይጣን ቁራኛነትን አጠፋ ይላል። ልብ በሉ፣ የሰይጣን ቁራኛነትን አጠፋ ይላል። ስለዚህ ሰይጣን በእኛ ላይ ስልጣን እንደሌለው ያወቀበት፣ ተቀጥቅጦ ምርኮን የተቀማበት፣ እኛም ከባርነት ወደ አርነት ነፃ የወጣንበት ይሄ ነው። ሌላው እንግዲህ እዚህ ላይ እጅግ በጣም ድንቅ ሆኖ የሚነገረው ነገር ቀጥሎ ያለው ነው፣ እንመለከታለን። ከዛ በፊት ግን እንዲህ ይላል፣ ነፍሳተ ሲኦልን ለማውጣት ክርስቶስ በስጋ ወደ ሲኦል ሲወርድ ባየው ጊዜ ይላል ሞት በታላቅ ቃል እንዲህ ሲል ጮኸ። ሞት የተባለ ዲያብሎስ ስጋን ከብልየቱ አድሶ ከመለወጥ አድኖ የተዋሃደው ይህ ማን ነው? ለምንድን ነው ይህንን ያለው ጌታ? ዲያብሎስ በእኔ ስልጣን ስር ያለ ስጋን ለብሶ ባህሪውን ያለ ለብሶ በባህሪው ያለ የብርሃን ነጸብራቅ እኔን ድል የነሳ ይህ ማን ነው ይላል። ተመልከቱ፣ በእኔ ስልጣን ስር ያለ ስጋን ለብሶ በባህሪው ያለ የብርሃን ነጸብራቅ እኔን ድል የነሳ ይህ ማን ነው ይላል። ዲያብሎስ የሰው ልጆች ሁሉ በጥፋት ጎዳና ከተገኙ በኋላ፣ እግዚአብሔርን ከበደሉ በኋላ በሰው ልጆች ላይ ስልጣን ኖሮት ሰውን ባለፈው እንደተመለከትነው የዲያብሎስ ባሪያ አድርጎ አዳምና ሔዋንን በዕዳ ደብዳቤ ይዟቸው ይገዛቸው ስለነበረ ያን ጊዜ ሰዎች ከዚህ ዓለም ወደማያልፈው ዓለም ሲጠሩ አጋንንት ነፍሳቸውን ወስዶ ወደ ሲኦል ያከማች ነበረ። ስጋቸውን ተቆራኝቶ ወደ መቃብር ይወርድ ነበረ። ለምን? ድህነት ያልነበረበት፣ ጌታና ሰውና እግዚአብሔር ተራርቀው ተጣልተው የነበሩበት፣ የጸብ ግድግዳ በመካከል ላይ ተጋርዶ የነበረበት፣ ሰዎች ከእግዚአብሔር ፍቅር የተለዩበት ዘመን ስለሆነ አጋንንት የሰለጠነበት ዘመንና ጊዜ ስለነበረ አሁን እርሱ የተመለከተው የሰውን ስጋ ለብሶ የመጣውን ጌታ መዋቲ መስሎታል። ስለዚህ መዋቲን ስጋ ለብሶ የሚሞተውን ስጋ ለብሶ ወደ ሲኦል ወርዶ ስጋን ከብሌቱ አድሶ ተዋህዶ የሚሞት መስሎ ያሸነፈኝ ይህ ማን ነው? ልብ በሉ። ነፍሳትን ወደ ሲኦል ያወርዳል፣ ስጋን ደግሞ ወደ መቃብር ተቆራኝቶ ያወርዳል አጋንንት። ጌታ ተሰቅሎ የሲኦልን ደጆች በትንሳኤው በአካለ ነፍስ ሄዶ የሲኦልን ደጆች ከመስበሩ አስቀድሞ ወደ መቃብር ወርዶ ርደተ መቃብር በርደተ መቃብር ላይ ርደተ መቃብር የነበረበትን የሰው ልጅ ከማክበሩ አስቀድሞ ወደ ሲኦል ወርዶ ያን በሚያደርግ ሰዓት ምርኮ ተቀማ እንጂ ዲያብሎስ ከዚህ በፊት ግን ስልጣኑ የሱ ስለነበረ ስጋ የለበሰ ኢየሱስ ክርስቶስን በዕፀ መስቀል ላይ ሲያየው ዲያብሎስ እንዲህ አለ ይላል። አባቶቻችን እንዲህ ይላሉ። ይህም ትምህርተ ኅቡዓት የሚገልጸው ይህንን ነው። ሩቅ ብእሲ መሰለው። በዕፀ መስቀል ላይ አይሁድ ሲያንገላቱት ተመለከተ። ከሐና ወደ ቀያፋ፣ ከጲላጦስ ወደ ሄሮድስ፣ ከሊቶስጥራ እስከ ጎልጎታ እስከ ቀራንዮ እያዳፉ አስረው እያንገላቱ በጅራፍ እየገረፉ በሽመል እየመቱ ድንጋይ ላይ እየጣሉት እርጥብ መስቀል አሸክመው ይሄን ሁሉ መከራ ሲያደርሱበት ዲያብሎስ ይከተል ነበር። እስከ እግረ መስቀል ድረስ እስከ ቀራንዮ ይመጣ ነበረ። በሚያደርጋቸው ተአምራት ሲያባርረው ሲያስወጣው ያቅ ነበርና መለኮታዊ ስልጣን ነው ብሎ በአንድ ልቡ ያምን ነበር። እንዲሁም ደግሞ ጌታ የሚያደርገውን ነገር ሰውሮት ለምን በዕፀ መስቀል ላይ በቀራንዮ አደባባይ ላይ ተሰውቶ ለኛ መስዋዕት ሆኖ ሁሉ ነፃ ያውጣ ዘንድ ስለወደደ ዲያብሎስንም በዛ ሊያስረው ስለፈቀደ መለኮታዊ ስልጣኑን አልገለጠለትም ነበርና ሲመለከተው ጌታን ደክሞ አገኘው። አጽርሃ መስቀልን ሲጣራ የኢየሩሳሌም ሴቶች ሆይ ለኔ አታልቅሱ ለራሳችሁ አልቅሱ ሲል ተመልክቷል። ጌታ ሆይ ብሎ በጌቴ ሰማኒ ቢቻልስ ይቺ ጽዋ ከኔ ትለፍ ብሎ ሲጸልይ ሰምቶታል። ስለዚህ አምላክ ቢሆን እንዲህ አይጸልይም አለ። እርሱ ግን በመለኮታዊ ጥበቡ ነበር ይሄን ያደረገው። ከዚያ በኋላ በዕፀ መስቀል ላይ ሆኖ በመጨረሻ ቅድስት ነፍሱን ከቅድስት ስጋው ከለየ በኋላ ሌንጊኖስ መጥቶ ጎኑን ሲወጋው ተመለከተ። ይህ ሩቅ ብእሲ ነው አለ። አምላክ ቢሆን ኖሮ እንዲህ በዕፀ መስቀል ላይ በሰው ልጆች እጅ ተይዞ አይሞትም ነበር አለ። ስለዚህ ወደ እግረ መስቀል ጠጋ አለ ይላል ዲያብሎስ። ያን ጊዜ ጌታችን ሊይዘው የፈለገው ለምን ብትሉ ቀዳሚ ነገርን ስንመለከት የሰው ልጅ የጠፋው ዲያብሎስ በእባብ ስጋ ተዋህዶ እባብን መስሎ በገነት ገብቶ ሰውን ከእግዚአብሔር ስለለየ በእንስሳ ተመስሎ አሳስቶ በስጋ ተሰውሮ ስለሆነ፣ በእባብ ስጋ ተሰውሮ ስለሆነ ያሳሳተው፣ በእባብ ስጋ ተሰውሮ የጠፋው የሰው ልጅ፣ በዕፅ ምክንያት የሞተው የሰው ልጅ ይድን ዘንድ በሰዎች ስጋ በኩል መጣ፣ በደካማው ሰዎች ስጋ በኩል። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይሁንለትና በግርማ መለኮቱ በግርማ መንግስቱ ቢመጣ ማን ነው ከፊቱ የሚቆመው? ዲያብሎስስ እንዴት አድርጎ ከፊቱ ይቆማል? በግርማ መለኮቱ ቢመጣ ሰማይ እንደ ሰም ይቀልጣል፣ ምድርም እንደ ብራና ትጠቀለላለች። ስለዚህ አይቻላቸውም። ማናቸውም ከሱ ፊት ሊቆሙ ስለማይቻላቸው ደካማ የሆነውን የሰው ልጆችን ስጋ ለብሶ መጣ። አጥፍቶ የነበረውን የሰው ልጆችን ስጋ ለብሶ መጣ። ያኔ ጌታም ለዲያብሎስ ደካማ መስሎ ታየው። በዕፅ የሞተውን በዕፅ ተሰቅሎ ነፃ ያደርገው ዘንድ፣ በእባብ ስጋ ተሰውሮ ወደ ክፋት የወሰደውን ከእግዚአብሔር የለየውን የሰው ልጅ ያድን ዘንድ በሰው ልጆች ስጋ በኩል መጣ። ዲያብሎስ ግን ደካማ ነው ብሎ አሰበ። ወደ እግረ መስቀል መጣ። ያን ጊዜ ጌታ ብርሃነ መለኮቱን ብልጭ ሲያደርግለት ቅዱሳን መላእክት፣ አእላፍ መላእክት ከእግረ መስቀል ስር ተነጥፈው ቅዱስ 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 ጌታ እግዚአብሔር ያለና የነበርክ እያሉ፣ አልፋና ኦሜጋ ፊተኛውና መጀመሪያው መጨረሻውም አንተ ነህ እያሉ ሲያመሰግኑት፣ ቅዱስ ዑራኤል በጽዋ ደሙን ተቀብሎ ምድርን ሲቀድሳት፣ ቅዱስ ገብርኤል በሚሆነው ነገር አዝኖ ልቡ፣ ቅዱስ ሚካኤል በሚሆነው ነገር አዝኖ አንገቱን ዘለስ አድርጎ ተመለከቱ። ቅዱስ ገብርኤል ደግሞ ሰዎች ባደረጉበት ነገር ተቆጥቶ ሰይፉን መዞ ተመለከተ ዲያብሎስ። ነገደ መላእክት ተነጥፈው ከእግረ መስቀል ስር ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ እንደተናገረው ንጉሡ ዖዝያን በሞተ ጊዜ እግዚአብሔርን ከፍ ባለ ዙፋን ተመለከትኩት፣ መቅደሱም ከክብሩ የተነሳ ተሞልታ ነበረ። ኪሩቤልም መንበሩን ይሸከሙለት ነበር፣ ሱራፌልም አንድም ለአንዱ ለአንዱ በስድስት ክንፋቸው በሁለቱ ፊታቸውን እየሸፈኑ በሁለቱ እግራቸውን እየሸፈኑ በሁለቱ እየረበቡ ቅዱስ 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 ጌታ እግዚአብሔር ያለህና የነበርክ እያሉ ያመሰግኑታል። ከክብሩ የተነሳ መቅደሱ ተሞልቶ ነበር፣ መቅደሱንም የዕጣን ጢስ ሞልቶት ነበር እያለ የተናገረውን ያንን ክብሩን በቀራንዮ አደባባይ ላይ ዲያብሎስ ተመለከተው። ቅዱሳን መላእክት፣ ነገደ መላእክት ስለ ክብሩ ስለ ጌትነቱ ተነጥፈው ያን ጊዜ እንዲህ ያለ ዲያብሎስ ነፍሳተ ሲኦልን ለማውጣት ክርስቶስ በስጋ ወደ ሲኦል ሲወርድ ባየው ጊዜ ሞትን በታላቅ ቃል እንዲህ ሲል ጮኸ ያለው ይሄን ነው። ስጋን ከብሌቱ አድሶ ከመለወጥ አድኖ የተዋሃደው ይህ ማን ነው? በእኔ ስልጣን ስር ያለ ስጋን ለብሶ በባህሪው ያለ የብርሃን ነጸብራቅ እኔን ድል የነሳ ይህ ማን ነው? ወደ ጥፋት ነጥቆ ይወስደኝ ዘንድ በእኔ ስልጣን ስር ሳለ ስጋን ስልጣን የተሰጠው ይህ ማን ነው? ምድራዊ ስጋን የተዋሃደው ይህ ማን ነው? እርሱ ግን ሰማያዊ ነው አለ። ተመልከቱ፣ ራሱ ሲመሰክር ሰማያዊ ነው። በሚለወጥ ባህሪ የተወለደ ይህ ማን ነው? እርሱ ግን የማይለወጥ ነው አለ። ከሕጌ ልዩ የሆነ ይህ ማን ነው? ከሕጌ ያለው ምንድን ነው? ሰዎች በጥፋት የዲያብሎስ ባሪያ ሆነዋል። እርሱ ግን የዲያብሎስ ጌታው ፈጣሪው አስገኘው ነውና ዲያብሎስን በዕፀ መስቀል ቀጥቅጦ ያጠፋው ነውና ከሕጌ የተለየ ማን ነው አለ። ከእኔ ዘንድ የነበሩ ከአሕዛብ አሕዛብንም ከወገኖቼ ለይቶ የሚማርካቸው ይህ ማን ነው? በነደ እሳት ኃይል ከሞት ጋር የሚሰላለፍ ይህ ማን ነው? ጨለማን ድል የነሳው ይህ ማን ነው? ጨለማን የተመሉ መቃብርና ሲኦል ይዘው ሊያስቀሩት ያልተቻላቸው ይህ ማን ነው? በዚህ እንግዳ መልክ በዚህ ልዩ ክብር ያለ በእርሱ ላይ ላደርገው የምፈልገውን ሁሉ ስልጣኑ የምትከለክለኝ ይህ ማን ነው? ያለ ኃጢአት የሞተ ይህ ማን ነው? በብርሃኑ የነጸብራቅ ኃይል የጨለማውን አበጋዝ እውር ያደረገው ይህ ማን ነው? ወገኖቼን እገዛ ዘንድ ያልተወኝ ይህ ማን ነው አለ። ወገኖቼ ያለው በጥፋት የዲያብሎስ የግብር ልጆች ሆነው የነበሩትን ይገዛቸው የነበሩትን ስለነጠቀ፣ ነገር ግን ተሰጥተውኝ የነበሩትን ነፍሳትን ሁሉ ወደ ሰማይ ያወጣል እንጂ በሕማም በሞት ከሚለወጥ ባህሪ ጋር አንድ ሆኖ እንዳልቆራኝ የሚከለክለኝ ይህ ስልጣን ምንድን ነው? ልዳስሰው የማይቻለኝ ይህ ማን ነው? ሕጸጽ የሌለበት ይህ ብርሃን የሚከበው ማን ነው? ወገኖቹን እንዳላጠፋ የሻረኝ በእርሱም ላይ ሰልጥኜ የምጎዳው ስልጣን የሌለኝ ይህ ማን ነው ካለ በኋላ እንዲህ ሲል ይመሰክራል። ይህስ የተሰቀለው ኢየሱስ ክርስቶስ ነው። በግራ የነበረውን ወደ ቀኝ የተዛወረበት፣ ከታች የነበረው ወደ ላይ የወጣበት፣ ከኋላ የነበረው ወደፊት የቀደመበት፣ በሲኦል የነበሩ ነፍሳት በልዕልና ወደ ገነት ያወጣቸው፣ ከማዕረጋቸው ተዋርደው የነበሩትን ወደ ቀደመ ክብራቸው የመለሰ እርሱ ኢየሱስ ክርስቶስ ነው አለ። ክብራቸው አምላካቸው እርሱ ኢየሱስ ክርስቶስ ነው አለ። ስለዚህ ዲያብሎስ የተሻረበት፣ ሲኦል መዝጊያው የተሰበረበት፣ ሞት የተደመሰሰበት፣ ከሙታን ተነስቶ ወደ ሲኦል በሚወርድበት አካለ ነፍስ ወደ ሲኦል በሚወርድበት ሰዓት እነዚያ ሙት የነበሩ ነፍሳት ሁሉ በጌታችን ትንሣኤ ትንሣኤ ያገኙበት፣ ወደ ገነት የተዘዋወሩበት፣ ስጋ ለባሽ ሁሉ ከእግዚአብሔር ጋር የታረቀበት ስለሆነ አጋንንት የሚንቀጠቀጥበት ጸሎት ነውና ትምህርተ ኅቡዓትን መጸለይ ከክፉ ይሰውራል ማለት ነው። ቅድም በመግቢያዬ ላይ በማርቆስ ወንጌል ምዕራፍ 9 ቁጥር 28 29 ላይ ይህ ወገን በጾምና በጸሎት ካልሆነ በስተቀር ሊወጣ አይችልም እንዳለው ጌታ፣ ይሄንን ጸሎት ስንጸልይ ዲያብሎስ የሚንቀጠቀጥበት፣ ያኔ የተሸነፈበት ስለሆነ፣ ያኔ የተረታበት ስለሆነ፣ በመስቀል ላይ ራስ ራሱን የተቀጠቀጠበት ስለሆነ፣ የሲኦል ደጆች የተሰበሩበት ስለሆነ፣ ምርኮ የለቀቀበት ስለሆነ አሁንም በዲያብሎስ ቁራኛነት እንዳንያዝ የሚያደርገን ጸሎት ሶስተኛው ትምህርተ ኅቡዓት ነው። ሁላችንም ይህን ጸሎት ጸልየን ከዲያብሎስ ቁራኛነት እንድንላቀቅ፣ ወደኛ አጋንንት እንዳይደርሱ እግዚአብሔር አምላካችን ይርዳን። ያስተማረን የመከረን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ክፍል 4 ይቀጥላል። ይህ ንቁ ሚዲያ ነው። ንቁ የጸሎትና የንስሐ መርከብን የዋትሳፕ group ኡን በመቀላቀል ቃለ እግዚአብሔር ቃለ በረከት እንድታገኙ፣ የዩቲዩብ ቻናሉን ደግሞ subscribe በማድረግ የደውል ምልክቷንም በመጫን መርሃ ግብር ስንጭን ቶሎ ለእናንተ ማስታወሻ እንዲደርሳችሁ ደውል ምልክቷን በመጫን like እና share በማድረግ ሌሎች የተጨነቁ ሰዎች ይህንን የእግዚአብሔር ድምፅ እንዲሰሙ እንድታደርጉ። እኛም ማንጠቅም ባሪያዎች ነን። ቆመን ብንናገርም እግዚአብሔር እንድንናገር ስለፈቀደ ብቻ ነው። የሚያስተምር እግዚአብሔር ነው፣ የሚመክር እግዚአብሔር ነው። በዚህ ትምህርት ብዙዎች ሊድኑ ይችላሉና ይሄ የእግዚአብሔርን የጦር ዕቃ የምንለብስበት ነውና like share እያደረጋችሁ ለሌላ እንድታካፍሉ ያስፈልጋል። እስከዚህ ሰዓት የጠበቀን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።